ብዙ ጊዜ የልጆች መበላሸት የወላጅ ነው፣ የምንድን ነው፣ የልጆቹ ነው፣ የጓደኛ ነው፣ ትምህርት ቤቱ እንዲያርጓቸው ምናምን ይባላል።
የወንድ ሽንት ቤት አለ፣ የሴት ሽንት ቤት አለ። ሴቱ ጋር ሴት ይሄዳል፣ ወንዱ ጋር ወንድ ይሄዳል። ሴትና ወንዱ ጋር ማን ነው የሚሄደው አለችኝ።
ልጆቻችን እንግሊዝኛ ይችላሉ፣ እኛ አንችልም። ምንም communicate ኡም በጣም በጣም ከባድ ነው።
የእኔ ልጆች ውጤታማነት ብዬ የማስበው የኔና የባለቤቴ መስማማት።
የካናዳን ሕግንና የካናዳን ሕይወትን በተለየ ሁኔታ በ negative የሚወስዱትም ቤተሰቦች አሉ።
ተረድተናቸዋል። በምን በኩል ነው እያለፉ ያሉት? በጣም አንተ ለጆሮ የሚሰቀጥጥ ንግግር የሚያደርጉ ሰዎች ሚዲያ ላይ በጣም ሺህ ሰው ቁጭ ብሎ ይሰማል። ስሜ ወሰን አለማንተ እባላለሁ። ካናዳ ላይ ለ20 ዓመት የምኖር የአምስት ልጆች እናትና የተወደደ ባለቤት ያለኝ ሴት ነኝ። አመሰግናለሁ።
ተባረኪ። ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? የብርሃን ቴሌቪዥን ሳምንታዊው የሆነውን የእንግዳችን ፕሮግራም ይዤላችሁ ቀርቤያለሁ። ዛሬ እንግዳ ይዤላችሁ ቀርቤያለሁ። እንግዳዋም በዚህ በቶሮንቶ ረጅም ዓመት የተቀመጠች እህታችን ወሰን አለም አንተ። በጣም ደስ የሚል ስም ነው፣ አለም አንተ። ብዙ ጊዜ እንደዚህ አይነት ስሞች የሉም። ወሰን እንግዲህ ለዛሬ ለብርሃን ቴሌቪዥን ፈቃደኛ ስለሆንች እንግዳችን ፕሮግራም በተመልካቾች ስም አመሰግናለሁ።
እኔም በጣም አመሰግናለሁ ስለሰጠኸኝ chance እና መድረኩን ተጠቅሜ ደግሞ ትንሽ ሀሳቤን ለ community እንደገልጽ ስላደረክልኝ፣ ስላመቻቸህልኝ አመሰግናለሁ።
በጣም አመሰግናለሁ ወሰን። እንግዲህ ተመልካቾቻችን አልፎ አልፎ አንዳንድ የእንግሊዝኛ ቃላት ብትጠቀምም አደራ እንዳትቀየሟት እላለሁ። ምክንያቱም ካናዳ ነው የምንኖረው። በልጆችና በማህበራዊ ኑሮ በተለያዩ ጉዳዮች ላይ እንወያያለን። ለዛ ነው ዛሬ የተገናኘን። እንግዲህ ወሰን፣ እስቲ ስለ አንቺ አጠር አድርገሽ መጀመሪያ የት ተወለድሽ፣ የት አደግሽ፣ የት ተማርሽ? ተመልካቾቻችን የአንድ ሀገር ልጆች ነን። ሞስኮ ዩኒቨርሲቲም እዛ አካባቢ ነበርን እና እንደው ሲጀመር አጠር አድርገሽ ንገረጭልኝ።
እሺ፣ እኔ ያው አንተ እንደገለጽከው ስሜ ወሰን አለማንተ እባላለሁ። ካናዳ ላይ ለ20 ዓመት የምኖር የአምስት ልጆች እናትና የተወደደ ባለቤት ያለኝ ሴት ነኝ። የነበርኩት ራሻ ነው። ከራሻ ነው የመጣሁት። ጎንደር ተወልጄ አድጌ 12ኛ ክፍል ስጨርስ ለትምህርት ወደ ራሻ መጣሁ። ትምህርቴን ራሻ አጠናቅቄ ከነ ባለቤቴ ወደ ካናዳ 2000።
ራሻ ስቲ ሞስኮ ማለትሽ ነው?
Yeah፣ ሞስኮ።
ሞስኮ። እንግዲህ በነገራችን ላይ ምናልባት ከዚህ በፊት ነግሬያችሁ ካላወቅኩ እኔም የሞስኮ ዩኒቨርሲቲ ተማሪ ነበርኩ። Московский автомобиль дорожный институт እዛ ነበር የምማረው። አንድ 2-3 ዓመት ተምሬያለሁ። በኑሮ ምክንያት ፕሪስቶሪካ መጥቶ ብዙ ረብሻዎች ስለነበሩ አቋርጬ ትቻለሁ። የኔን ታሪክ እንተወና ወደ ወሰን እንመለስ። ከዛ በኋላስ፣ ከዛ ወደዚህ ነው የመጣሽው ከራሻ በኋላ?
ከዛ ከራሻ እንደጨረስን ትምህርታችን በአጋጣሚ ሶስተኛ ዓመት ዩኒቨርሲቲ ተማሪ ሆኜ ባለቤቴን አገባሁት። እሱም ራሻ ተማሪ ነበር። ከዛ የመጀመሪያ ልጄን እርጉዝ ሆኜ፣ የ3 ወር እርጉዝ ሆኜ ወደ ካናዳ move አደረግን።
በ2000?
2003።
3፣ okay። እንግዲህ ዓለም 2000 ላይ ከተቀየረች ከ3 ዓመት በኋላ ከሞስኮ ነው ወደዚህ የመጣች። Okay፣ አመሰግናለሁ። ከዛ በኋላስ ትምህርት ቀጠልሽ እዚህ?
ከዛ በኋላ ያው ባለቤቴ ወደ ትምህርት ሄደ። እኔ ግን ያው እንደነገርኩ የመጀመሪያ ልጄን እርጉዝ ነበርኩ፣ ወለድኩ። ቢሆንም ወደ ያው አንተ እንደምታውቀው ራሻ በራሽኛ ነው የምንማረው። ስለዚህ ቋንቋ ማጥናት ነበረብኝ። High school አንታሪዮ high school ዲፕሎማ አለኝ። High school ጨረስኩ። ከዛ ደግሞ ወደ ሌላ ትምህርት ቀጠልኩ። Still በትምህርት ላይ ነኝ።
አሁንም እየተማርሽ ነው?
አዎ።
ቅድም አምስት ልጆች አሉኝ ነው ያልሽው።
አዎ።
አምስት ልጆች እያሉ እንግዲህ ይሄ ብርታት ይባላል። በተለይ ለሴቶች እህቶቻችን በጣም ደስ የሚል ነው። ዛሬ ግን የተገናኘ ነው ትልቁ ምክንያት እንደመሰለኝ ወጣት ልጆቻችን እዚህ ተወልደው ያደጉ አደጋ ላይ ናቸው፣ drug ውስጥ ናቸው፣ ከቤተሰብ ጋር communicate ማድረግ አቃታቸው የሚል information ኑ በሰፊው እንትን ይላል እና በዚህ ጉዳይ ላይ ምን ትያለሽ? ምን ግንኙነት አለሽ ከወጣቶች ጋር? እስቲ ስለ ልጆችሽ ንገሪኝ መጀመሪያ እስቲ።
እኔ የመጀመሪያ ልጄ 21 ዓመቷ ነው። አንተ በጣም ልጅ ሆና ታውቃታለህ። በአንድ occasion ዛሬ ደግሞ የአራተኛ አመት የ University of Toronto psychology department ተማሪ ነች። ሁለተኛው ልጄ ደግሞ 18 አመቱ ነው። ዋተርሉ engineering program ውስጥ ነው የሚማረው። ሶስተኛው ልጄ 10ኛ ክፍል ነው። ሌላ ሁለት ትንንሽ አሉኝ። ሁለቱ ደግሞ home school አረጋቸዋለሁ። 10።
ትንንሾች መንታ ናቸው እንዴ?
አይደሉም፣ አይደሉም። አራተኛዋ ልጄ ልዩ እንክብካቤ የሚያስፈልጋት spectrum ውስጥ ያለች ልጄ ነች። አምስተኛዋ ደግሞ 7 ዓመቷ ነው። So ሁለቱንም home school ነው ማድረጋቸው ከ September 2024 ጀምሬ።
Interesting። ተመልካቾቻችን እንግዲህ home school ሲባል እሱን ነገር ማስተማር እንዴ ትምህርት ቤት እዚህ ከካናዳ መንግስት ይፈቅዳል እንዴ?
በቤት ውስጥ ማስተማር። ይፈቅዳል። በቤት ውስጥ ማስተማር ኮቪድ ከመጣ በኋላ በተለይ በጣም በሰፊው፣ ያው በእኛ community ብዙ ባይለመድም በነጮች በተለይ እና በክርስቲያኖች community በብዛት ብዙ እኔም አንተም የማንስማማበት የትምህርት ቤት curriculum mix
እኛ ብቻ ሳይሆን ትራምፕ የማይስማማበት።
አዎ፣ እውነት ነው። አይ ማለቴ ስለኛ እውነት ነው፣ ትክክል።
እንደ ለጨዋታ ነው።
ብዙዎቹ እንዳልኩ ነጮች community ጋር በጣም በብዙ ሺዎች የሚቆጠሩ ልጆች አውጥተው በቤት ውስጥ ያስተምራሉ። እና እኔ ደግሞ አንዷ በዚህ ምክንያት ካወጡ እናቶች ውስጥ አንዷ ነኝ። የመጨረሻ ልጄ 7 ዓመቷ ነው ያልኩህ፣ አንደኛ ክፍል ነበረች እና ብዙ በጣም curious የሆነች እና ብዙ ጥያቄዎች የምትጠይቅ ስለሆነች እየመጣች ትጠይቀኛለች። Curriculum ኡ ደግሞ ከአንደኛ ክፍል ጀምሮ ተዘርግቷል። እነሱን ተባብረህ challenge ለማድረግ ከባድ ነው። ስለዚህ እኔ ደግሞ ልጄን በጣም በለጋ እድሜዋ እንደዚህ አይነቱን ነገር እንዲሰፍርባት ስላልፈለግኩኝ this year September 2024 ላይ፣ last year መሆኑ ነው፣ አሁን 25 ላይ ነን። ከቤት ነው ማስተምራቸው ሁለቱንም። የሚጠበቅብህ በአንታሪዮ፣ ሁሉም state የራሱ የራሱ አለው። አንታሪዮ ላይ የሚጠበቀው letter of intent የሚባል አለ። በጣም simple እና ትንሽዬ አንድ page የማይሞላ explanation፣ ስማቸውን፣ grade ኣቸውን እና ለምን ማውጣት እንደፈለግ ትልካለህ። ግን ለምን ማውጣት እንደፈለግ personal reason ብለህ መግለጽ ትችላለህ። እንትን ግዴታ የለብህም። ለምን እንደሆነ ያወጣሃቸው ይፈቀድልሃል። እና ደግሞ anytime መልሰህ ማስገባትም ካልቻልክ ካልሆነልህ ትችላለህ።
ግን እስካሁን ህፃኗ ባለችበት ደረጃ ከዚህ ከኦንታሪዮ የትምህርት እንትን ጋር match ያደርጋል የእሷ knowledge? ለምሳሌ በአሜሪካ ብዙ ተመልክተናል። ልጆች ቤት ተቀምጠው እስከ 4 እስከ 5 ዓመት ድረስ ከአያቶች ጋር ነው፣ አማርኛ እና እንጀራ ነው የሚበሉት። ከዛ ግን ትምህርት ቤት አካባቢ ሲሄዱ ከበድ ይላል። እንግዲህ አንቺም ደግሞ እንደ እናት፣ መቼም እናት ሲያስተምርና አስተማሪ ሲያስተምር ልዩነት አለው። እኔ ልጆቼን ድሮ ህፃን ሆኖ ላስጠና "No daddy"፣ ምክንያቱም እኔ አባት ስለሆንኩኝ።
አው፣ እኔ ቤት ውስጥ ማስተማርን ሳስብ በጣም ብዙ አንብቤያለሁ። ብዙ ለመጀመሪያ ጊዜ ነው ብዙ expose ራሴን አድርጌያለሁ። ምንድን ነው መሰለክ፣ እኔ አሁን ልጆቼን ሳስተምር አስተማሪ ነኝ፣ እናት አይደለሁም። ልጄ ያለችበት condition የሁለተኛ ክፍል ተማሪ ነች፣ ግን የአምስተኛ ክፍል curriculum ኦችን ነው የምትሰራው። ብዙ ጊዜም አለኝ። አንድና አንድ ሁነን ነው የምንገናኘው። ሰዓት limit የለንም። ስለዚህ ብዙ ጥቅሞችን አግኝቼበታለሁ ብዬ ነው የማስበው።
አመሰግናለሁ። ይሄንን ጥያቄ ላነሳና እንድንወያይ አንዱ የሚያደረግኩት ምክንያቱም ልጆች ቤት ውስጥ በምታስተምሪበት ጊዜ እንደው ሌላው ቤተሰብ እንደዚህ አይነት ነገር ሀሳቦች ካሉት እንደው ይጠቅማል ብለሽ ታስቢያለሽ?
ልጆች በቤትም ውስጥ ስታስተምር ከቤትም ውጭ ስታስተምር ያንተ መሰጠት በጣም አስፈላጊ ነው። ዋናው የእኔ ቤት ውስጥ ላስተምራት የፈለግኩበት ምክንያት ከ academic issue ብቻ ሳይሆን እሱም ሁልጊዜም ትምህርት ቤትም እያሉ ጎበዝ እና ጀግና ልጆች የሚሰሩት ከቤት ውስጥ ነው። እኔ በትምህርት ቤት አላምንም። ትምህርት ቤት somehow ነገሮችን ሊገልጽላቸው ይችል ይሆናል። እናት አባት ነው የመጀመሪያ አስተማሪ የምለው። ግን እሷን ደግሞ እምነቴን በፍጹም ማልደራደርበትን ያንን ነገር በልጅነት አንዳንድ ጥያቄዎች፣ አንድ ጥያቄ ላንሳልህ የጠየቀችኝን፣ የወንድ ሽንት ቤት አለ፣ የሴት ሽንት ቤት አለ። ሴቱ ጋር ሴት ይሄዳል፣ ወንዱ ጋር ወንድ ይሄዳል። ሴት እና ወንዱ ጋር ማን ነው የሚሄደው አለችኝ።
ደግሞ አትለቅህም። በእውነት በሚገርም ነገር ልታጠፋፋባት ልታረሳሳት ብትሞክርም ቆይታም ትጠይቅሃለች።
በጣም ጎበዝ ነች።
አሁን ይህን ጥያቄ በእሷ እድሜ ያኛውን እኔ እናንተ የምንረዳውን ማስረዳት በጣም ከባድ ነው፣ ይከብዳታል ለጭንቅላቷ። ደግሞ ignore አድርገህ መተውን ከባድ ነው። ስለዚህ ከዚህ ሁሉ expose ማድረጉን ባቆመው ብዬ ወሰንኩና ዋጋ ያስከፍላል። ቤት አስቀመጥን ብሎ አንተ እንዳልከው ምንድን ነው ቤት ውስጥ ሲሆኑ ዝም ብለን ቲቪ ላይ ወይንም ኮምፒውተር ላይ የምናደርጋቸው ከሆነ ልጆቹ successful አይሆኑም። በጣም ግራ ነው የሚጋቡት።
ይገርማል።
ትረዳቸዋለህ። ውጭም ደግሞ በጣም ብዙ activity ዎች አሉ ልጆቹ መሄድ የሚችሉት።
አመሰግናለሁ። እንደው መለስ ላድርግሽና በዚህ በ social ጉዳይ ላይ ነው የምትሰሪው?
አዎ፣ አሁን እኔ የመጀመሪያ bachelor ኤን በ social science በ social worker አሁን በቅርብ ነው የያዝኩት። የመጀመሪያ ዲፕሎማዬን ደግሞ በ child and youth social worker ነው የጨረስኩት። አሁን ደግሞ እየሰራሁት ያለሁት በ community development በሚል ፕሮግራም ላይ ነው። ምንድን ነው የሚያጠናው? የካናዳ መንግስት እንደዚህ high crime የሆኑ area ዎችን ለማስተካከል ቤቱን አፍርሶ ሰራ። ለምሳሌ ሪጅን ፓርክን ብንወስድ activity ዎችን እዛ ሰፈር ላይ አስቀመጠ። ብዙ access ነገር ያለውን አደረገ። Crime rate ኡ ግን አልቀነሰም።
ምክንያቱም ልጆች ላይ
ምክንያቱም ልጆቹ ላይ አልተሰራም። ምክንያቱም አሁን በጣም አድርጌ ልናገር የምፈልገው ልጆቹ ላይ ለመሰራት እኛ ላይ መሰራት አለበት ብዬ ነው የማስበው። እኛ መሰራት አለብን መጀመሪያ አይደለ?
ትክክል ነሽ።
ያ ስለሆነ አሁን አዲስ ፕሮግራም አመጡ። Community development ፕሮግራሙ፣ እኔ አሁን ማጠናው ፕሮግራም እንዴት አድርገን ነው አካባቢን ለመቀየር ቤተሰብንና ልጆቹን መቀየር ያለብን የሚለው ፕሮግራም ነው እየተሰራ ያለው።
እንግዲህ ተመልካቾቻችን፣ በተለይ ሌላ ባህል ይዘን የመጣን ከኢትዮጵያ፣ ሌላ culture፣ ልጅ ተደብድቦ የሚያድግበት፣ ተቆንጥጦ ልጅ ካልተቆነጠጠ የሚባል አገር መተን እዚህ ሀገር ላይ እኔም ብዙ ተመልክቻለሁ። ልጆች ብዙ አደጋ ላይ ነው ያሉት። እንደ ወሰን ደግሞ አይነት ሰው ይሄ ነገር መሆን የለበትም፣ ወላጆችም መማር አለባቸው። ልጆች ብቻ አይደሉም። በዛ ላይ ልጆቻችን እንግሊዝኛ ይችላሉ፣ እኛ አንችልም። ምንም communicate ኡም በጣም በጣም ከባድ ነው። እንደውም የብዙ ማህበረሰብ የኢትዮጵያ ልጆች አማርኛ አይችሉም፣ እንግሊዝኛ ብቻ ነው። ወይ ደግሞ ቤተሰቡን በትክክል እንግሊዝኛ ሆነ culture ኡም ባህሉም ቀላል። ምናልባት ወሰን አንቺ ራሻ ነጮች ጋር ኖረሽ ስለመጣሽ ይሆናል እንደዛም ብዬ ገመትኩኝ። ምክንያቱም ጥሩ ነው ባህል፣ ግን የካናዳን ሕግንና የካናዳን ሕይወትን በተለየ ሁኔታ በ negative የሚወስዱትም ቤተሰቦች አሉ። ይሄ ሀገር ነው ወይ ይሉሻል። እና እንደው ለቤተሰቦች ምን ትያለሽ? ለእናቶች ምን ትያለሽ? ምክንያቱም ልጆች አደጋ ላይ ናቸው። ከዚህ በፊትም እንደዚህ ህይወታቸውን ያጠፉ ህጻናቶች፣ ወጣቶች የ20 30 ዓመትም experience አድርገናል፣ አይተናል። ራስ ከማጥፋት በጥይት እስከ መሞት ድረስ ደርሷል። እንደው በሱ ጉዳይ ላይ ያለሽን ልምድ ብታወሽን።
አሁን ቅድም እንዳነሳኸው ራሻ ስንኖር ያው አንተም ታውቃለህ ከ society ከማህበረሰቡ ጋር blend አድርገን ነው የምንኖረው፣ ተቀላቅለን ነው የምንኖረው። የእነሱን ባህል የእነሱን የአኗኗር ዘይቤ ተምረን ነው የምንወጣው። ትምህርቱን ብቻ አይደለም የምንማረው። አንዳንዴ ያ 7 ዓመት እዛ እንትን ያልኩት በዚህ ሀገር ቢሆን ኖሮ ያ የወጣትነት ጊዜ ብዬ regret ላረግ ላዝንልና ግን ደግሞ ህይወትን totally በሌላ መልኩ እንዳየው የዛ ሀገር ኑሮ በደንብ ነው ያስተማረኝ ብዬ ነው የማስበው። እንደ እናት፣ እንደ ሚስት። አሁን እኔ መጀመሪያ ብቁ ሚስት መሆን አለብኝ ብቁ እናት ለመሆን ብዬ ነው የማምነው። ምክንያቱም ሁሉ የተያያዘ ነው እና እኔ ለ community ካናዳ ላይ ስኖር የማየው ነገር ቢኖር አዎ ቀላል ነው ሌላውን መወንጀል፣ ልጆቹ ላይ ነገሮችን ማስቀመጥ። ተረድተናቸዋል። በምን በኩል ነው እያለፉ ያሉት? ለምንድን ነው እኛ ካናዳ ላይ ኤዥያዎች፣ ሌላ community ዎች በአካዳሚም በሌላም ነገር successful ሲሆኑ ለምን እኛ? እኔ የእኛን በጣም የምወደውን ባህል ልንገርህ። እንደ እናት አንድ እናት የገበሬ ሚስት ሆና ልጅ አዝላ ጉልጉሎ እየጎለጎለች ለባሏ ምግብ እየሰራች ዶክተር፣ lawyer ታወጣለች። ትስማማለህ ከኔ ጋር?
ትክክል።
ምንም ያልገባች፣ ትምህርት ምን እንደሆነ የማታቅ፣ ብዙ ጊዜ እንደውም አባባላቸው የኔ አይነት ህይወት እንዳትኖር ተማር ልጄ ብለው ነው ያሳደጉን። እኛ ትልቅ asset ይዘን የመጣን ህዝቦች ነን። በእውነት ኢትዮጵያውያን ኤርትራውያንን ካየ እና እኔ እሱም የሆነ ቦታ ላይ የጣልነው ይመስለኛል። ሁሉም አሁን ይቅርታ በአንተ show የምትመለከቱን ሁሉ እኔና ብሬ የምናወራው የምንነጋገረው ሁሉን ማህበረሰብ ወክለን አይደለም። በጣም ብዙ brilliant የሆኑ እናት አባት፣ ጀግና የሆኑ ብዙ ዶክተሮች፣ lawyer ኦች፣ ብዙ successful ልጆች ያወጡ እንዳሉ ሁሉ የተጎዳም አለ። ለምን አንድ ልጅ እናጣለን? ለምን አንድ ልጅ አሁን ቅድም እንዳልከው whether በ stress ም ይሁን ራስ በማጥፋትም ይሁን በመገደልም ይሁን እስር ቤት በመግባትም ይሁን ትምህርት ባለመማርም ይሁን አንድ ልጅ እዚህ ሀገር ተወልዶ አድጎ ትምህርቱን 12ኛ ክፍል ጨርሶ ትምህርት ካልቀጠለ እሱ ራሱ ሌላ በሽታ ነው። ያንን ነገር በመሆኑ እንዴት ምኑ ጋ ነው ስህተታችን? ለምን ዝም እንላለን ነው ምለው እኔ አሁን። ለምን አጀንዳችን አይሆኑም እነሱ?
ትክክል ነው። እንግዲህ ሌላው ማህበረሰብ ይህን ጉዳይ እንደሚሰራበት እርግጠኛ ነን። የኢትዮጵያ ማህበረሰብ ግን በየቦታው ድርጅቶች ይቋቋማሉ፣ further አይሄዱም። የሆነ ሰዓት ላይ ፍሬን ይይዛሉ። ምክንያቱም ያው ፈንዱም የለም። ሁለተኛ ደረጃ እውቀቱ ምጥን ይመስለኛል። የተወሰነ ደረጃ ነው እውቀቱ እና ከባድ ነው። ይቅርታ አድርጊልኝና ተመልካቾቻችን ከወሰን ጋር ያለንን ውይይት እየቀጠልን ነው። አሁንም ከጥቂት ደቂቃ በኋላ እንመለሳለን። ተመልካቾቻችን አሁንም ተመልሰናል። ከወሰን አለም አንተ በጣም ደስ የሚል ስም ነው። በድጋሚ ተመልሰናል። ወሰን፣ ምን እንደዚህ አይነትን ነገር ከማህበረሰቡ ጋር እንግዲህ ከዚህ በፊት ሰርተሻል፣ ወደፊት ለመስራት ፕላን አለሽ? ምን ማድረግ እንችላለን?
አዎ፣ እኔ እንግዲህ በኢትዮጵያና ኤርትራዊ community ላይ ብቻ ባልሰራም በጥቁር community ላይ mentor እናደርጋለን። ለ5 ዓመት mentorship mentor ነኝ። Mentor ማደርገው soft skill ነው። ምንድነው? ልጆች መጀመሪያ ጭንቅላታቸው ላይ ማመን፣ በራሳቸው መተማመንን፣ ያው እንደምታውቀው አንተ North America ለጥቁር ልጆች የሚሰጠው ትምህርት ቤቱም ይሁን ሚዲያውም ይሁን የሚሰጠው አንድ character አለ፣ አንድ entitlement አለ። እቤትም ደግሞ እኛ ብዙ እንደዚህ ነገሮችን develop እንዲያደርጉ አድርገን አናሳድጋቸውም ብዙ። ስለዚህ እኔ አሁን የምሰጠው ቅዳሜ ቅዳሜ ልጆቹን ምንድን ነው አሸናፊነት፣ ከምንድን ነው የሚጀምረው አሸናፊነት? ራስን ከማመን፣ ማንነትን፣ ይሄ ነው። አሁን ወደ ኢትዮጵያዊ ኤርትራዊ community ስንመጣ እኔ አሁን የወጣሁበት ምክንያት እኔ ላስተምር ሌላው ሊማር አይደለም። እኔም እየተማርኩ ያለሁ እናት ነኝ። ነገር ግን ችግሩ ከማን ነው? መጀመሪያ ችግሩ አለ ወይ? አለ ብለን እናምናለን ወይ? ካመንን ደግሞ next step እንዴት እናደርግ? እኔ አንድ ነገር በዚህ መሀል ብልህ ማዘር ትሬዛ ዓለምን ለመቀየር ከፈለጋችሁ እቤታችሁ ሂዱና love your family በእንግሊዝኛ ብለው አንተ በደንብ ይረዱኛል ብዬ አስባለሁ። If you want to make a change in the world, go to your family and love them. ሰላም፣ ፍቅር፣ ማንኛውም ነገር የሚጀምረው ከቤተሰብ ነው።
ከቤት ነው።
ሌላውን ጠበቃ ለመሆን፣ ለአገር ጠበቃ ለመሆን፣ ለሌላው community ጠበቃ ለመሆን ቤትህ ጋር ልጆች ጋር ጠበቃ መሆን አለብህ። እንስራ ባይ ነኝ እኔ።
አመሰግናለሁ ወሰን። እንግዲህ ተመልካቾቻችን እዚህ ከተማ ውስጥ አንዳንድ ድርጅቶችን ላስተዋውቅሽ። ለምሳሌ ኢትዮካን The Bridge በእንደዚህ አይነት ጉዳይ ላይ የሚሰሩ ናቸው፣ በ mental health። P2P ካናዳም እንደዛ ነው። ሌሎች ሁለት ሶስት ድርጅቶች አሉ። እንደው እነሱ ጋር approach አድርገውሻል? አንቺስ approach አድርገሻል እንደዚህ አይነት ድርጅቶች ጋር? Ethiopian background ስላላቸው ብዬ ነው።
እውነት ነው፣ እውነት ነው። አላደረኩም። አሁን ነው እንግዲህ የጀመርኩት። አደርጋለሁ ብዬ አስባለሁ። Individually እንደዚህ በግለሰብ ደረጃ ያነጋገርኳቸው አንዳንድ ሰዎች አሉ። በዚህ አጋጣሚ ዶክተር ሙሉ በጣም በጣም የምትደነቅ የ community ያችን ሰው ነች። ልጄ የምትማርበት ዩኒቨርሲቲ ስላለች እሷ በምትሰራው ዙሪያ ልጄ volunteer ታደርጋለች። ከእሷ ጋር ከዶክተር ዮሐንስ ጋር አውርቻለሁ last year። እንግዲህ አንተን ይኸውልህ ሚዲያ በጣም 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 ትልቅ ቁልፍ ነው፣ መፍትሄ ነው ብዬ ነው የማስበው። ምክንያቱም አሁን ዛሬ እኔ እናንተ እዚህ ቁጭ ብለን በጣም ብዙ ማህበረሰብ ላይ እንደርሳለን።
ትክክል።
ያንን መጠቀም አለብን። Platform ኡን ተጠቅመን እንግዲህ ብቻዬን
አመሰግናለሁ ወሰን። እንደው ደግሜ ለመጠየቅ ምን ያህል ደስተኛ ነሽ ይሄን ነገር ለማድረግ መነሳሳትሽ? አንዳንድ ጊዜ ዝም ብሎ "It's okay, I'll try my best" ምናምን የሚባል ነገር አለ። ግን ይሄ ነገር መሆን አለበት፣ ማገዝ አለብኝ። ምን ያህል እርግጠኛ ነሽ ልበል እንደው?
እኔ አሁን እንደዚህ በሚዲያ ላይ ወጣሁ እንጂ ብዙ በአካባቢ የሚያውቁኝ ሰዎች I don't know 99.9 ስለ ልጆች ብቻ ነው የማወራው። ለምን ብዬ እናገራለሁ። እንዴት በጣም ያመኛል። Passion ኑ አለኝ ውስጤ በጣም ለምን ይለኛል። ያው ቅድም እንዳነሳውልህ ከመጣንበት አገር ከዛ እሴታችን ከዛ culture ኣችን የተነሳ እኛ በዚህ ልጆቻችንን በዚህ wrong መንገድ ውስጥ ማየት ያማል። ስለዚህ እግዚአብሔር ይርዳኝ፣ እንደናንተ አይነት ሰዎች ይርዱኝ፣ እሰራለሁ ብዬ ነው የማስበው።